ሰላም አሌይኩም everyone፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Guys፣ ዛሬ በጣም የደነቀኝን ነገር ላወራ ነው። ያው ረጅም ቪዲዮ ብዙም view ስለሌለው መስራት ትቻለሁ እና ምን መሰላችሁ guys፣ ያው ሰሞኑ፣ አይ ሰሞኑ ሳይሆን ትላንት ነው ምናምን I think የሆነ ቪዲዮ ሲዘዋወር ሁሉም ሰው አይቶታል። ይሄ ስዑዲ የሚባል፣ ለነገሩ ስዑዲና ጆርዳን የሚባለው ሀገር ብዙም እንትን በሩቁ ነው የምፈራው። ምክንያቱም ቢያንስ at least በሳምንት አንድ ጊዜ የሆነ ችግር ይሰማል። I don't know፣ እኔ እንጃ። እኔ ኢትዮጵያ ከመጣሁ 3 አመት ሊያልፈኝ ነው። ኳተር፣ ኩዌት እኒህ ሀገሮች የሆነ ችግር ሲሰማ እኔ እስካሁን አልሰማሁም በበኩሌ። ምናልባትም አላየውም ማለት አልደረስኩበትም ምናምን አጋጣሚም ሊሆን ይችላል። ግን በብዛት ስዑዲ I don't know በሳምንት አንዴ የሆነ information ይሰማል። እና ሰሞኑን ወንድማችን፣ ምስኪኑ የዋህ ወንድማችን ሲቀጠቀጥና ሲደበደብ አይተነዋል። እዛ በረሃ ውስጥ ውሃ ምን ምን በሌለበት ድርቅ አሸዋ ውስጥ ማለት ነው። በመጀመሪያ ወንድሜ ወላሂ እኔ ቃላት ነው ያጠረኝ። ወላሂ አመናችሁም ተዋችሁም አልቅሻለሁ። በጣም አስለቅሶኛል። በጣም ነው ያስለቀሰኝ። ምክንያቱም ስደት ሄዶ የኖረ ሰው ያውቀዋል። የስደትን መከራ የቀመሰ ሰው ያውቀዋል። በጣም ነው ያስለቀሰኝ። ግን ደግሞ አንድ በጣም ያስደሰተኝና የገረመኝን ነገር ልንገራችሁ። አንደኛው ምንድን ነው? የልጁ ጀግንነት ካሜራ መደቀኑ ነው። በቃ ይሄ ነው የሚጨበጨብለት። አስቡት፣ ስንቱ ነው በየጓዳው እየተንከራተተ እየተሰቃየ ታፍኖ የሚኖረው ካሜራ መደቀን እንትን ሳያውቅ ቀርቶ ማለት ነው። ይሄን አስቦ ማድረጉ ራሱ ፍትህ እንዲያገኝ አላህ ረዳው። በጣም የደነቀኝ እሱ ነው። በቃ ለምን ቢያንስ ካሜራ ምስክር ይሆነዋል ማለት ነው። ህግ ፊት ሲቀርብ ካሜራ ምስክር ይሆነዋል። ይህ ሰውየው በዱላ ሲቀጠቅጠውና ሲበድለው ቀርጾ አስቀመጠ ማለት ነው። ያን ደግሞ በ social media share አድርጎታል። ወጣም ወረደም ዞሮ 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 ወደ ኤምባሲ መሄዱ አይቀርም፣ ወደ police station ም ይሄዳል ማለት ነው ካሜራው። ስለዚህ ወንድማችን ፍትህ ያገኛል። ደግሞ ስንቶቻቸው ናቸው ፍትህ ሳያገኙ እየተቀጠቀጡ እየተደበደቡ የሚኖሩት? ወላሂ ላዚ በጣም ነው ያሳዘነኝ፣ በጣም ነው ያስለቀሰኝ። በጣም ነው በቃ ያስለቀሰኝ። አላቅም እኔ ይሄ እኔ እንጃ ወይኔ እኔ እኮ ምን አይታችሁታል? ሹራቡ ራሱ የተቀደደ ነው። በጣም የተበደለ ሰው እንደሆነ እንዲሁ ያስታውቃል። ሌላው ደግሞ ያው ለዚህ ፍትህ እንዲያገኝ ለተሯሯጡት አላህ ይስጣቸው። በጣም ትልቅ ክብር አለኝ። By the way እኔ ምንም በሉኝ ምንም ምን ያገባሻል ምናምን ምን ይመለከታታል ብላችሁ ቪዲዮዬን ላታዩት like ላታደርጉት ትችላላችሁ። ግን of course ያገባኛል። ምክንያቱም ስደትን ስላየሁት ስለቀመስኩት ያንገበግበኛል። የምር ማየው ነገር especially ኢትዮጵያውያን ለሚደርሰው መከራና ችግር በጣም ነው የሚያቃጥለኝ። በዚሁ አጋጣሚ አንድ ያው የሰው ልጅ ብዙ ታሪክ አለው። እኔ በ2015 ያው ኦማን ሀገር ሄጄ ነበረ። በወቅቱ እንደ እድል ሆኖ ሶስት ነበረን ኢትዮጵያውያን፣ ሌላዎቹ ደግሞ ሌላ ዜጋ ናቸው። የሚገርማችሁ ነገር እንደ እድል ሆኖ እኔ የሄድኩት ቤት አሪፍ ነው፣ አሪፍ ቤት ነው የገጠመኝ። ጓደኛዬ ግን በጣም በሚያሳዝን ሁኔታ በዛ ሰዓት እንግዲህ ኦማን ብዙም እንትን አላለችም፣ የገጠሪነት አይነት ነገር አለባቸው። ግመልና ፍየል በግ መጠበቅ ነው የደረሳት ጓደኛዬ ማለት ነው። ጓደኛዬ ስላችሁ አንድ አየር ተሳፍረን የመጣን ኢትዮጵያዊት ማለት ነው። እና የሚገርማችሁ የደረሰን ደግሞ አንድ ሰፈር ቢሆን ትንሽ ነው የምንራራቀው፣ በቃ ትንሽ በትንሽ ማለት ነው። እና እሷ በምን ተገናኘሽ ካላችሁኝ ሱቅ አላቸው፣ ሱቅ ይነግዳሉ ማለት መዳሟ ሱቅ አላት፣ ቀጥራ ታሰራለች፣ ባንጋሊዎችም ምናምን ወንዶችም ማለት ነው። አንዳንዴ ደግሞ እቺን ቁጭ በይ ትላታለች ሱቅ ማለት ነው። ከዛ እንደ አጋጣሚ እኔ ለልጆች ችፕስ ምናምን ግዢ ብላ መዳም ካርድም ግዢ ብላ ላከችኝ። ሄድኩኝ ሳይ አገኘዋት፣ ተጠመጠምኩባት፣ ተጠመጠመችብኝ። የምሰራበትን ቤት ሁሉ ነገር አሳየችኝ። በጣም እየበደሏት እንደሆነ እንዳልቻለችው፣ ኢትዮጵያ እኮ እኔ ከዚች ዝች ለእናቴ እንኳን ውሃ ማልቀዳ ሰው ነኝ። እዚህ ግን መጥቼ ፍየልና በግ ነው መጠበቅ። በዛ ላይ ደሞዝ በጣም ነው የሚያዘገዩብኝ። ይኸውነት ሶስተኛ ወር መጣ ሳይስ በቃ ወላሂ አመናችሁም ተዋችሁም አላውቅም፣ ግን በጣም ስቅ ስቅ ብላ ስታለቅስ እኔም ከእሷ ጋር እየዬ አንጀቴን በላችሁ። እንዴት ከዛ ቤት ምንጭቅ አርጌ ባወጣትና የሆነ አሪፍ ቦታ ወስጄ ባስቀምጣት ተመኘው፣ ግን አልቻልኩም። ምክንያቱም እኔም ገረድ ነኝ፣ የሰው ቤት ነው የምኖረው። ምንም ዋስትና የለኝም። ጭራሹን እንደውም እዛ ቤት መሄዴን ካዩ መዳሜ ሁለተኛ እዛ ሱቅ ድርሽ እንዳልል ነው የምታደርገኝ። So ዋጥ አርጊ፣ አይዞሽ፣ አብሽሩ፣ እስኪያልፍ ያለፋል ጓደኛዬ ብዬ መክሬያት ምን ብያት፣ ብር የለኝም፣ ብር አጣው፣ አይሰጡኝም። መዳሜ በጣም ገብጋባ ናት። በ3 ወር 4 ወር እያቆየች ነው የምትሰጠኝ ስትለኝ፣ አመናችሁም ተዋችሁም የአንድ ወር ደሞዜን እንኪ ይሄን ላኪላቸው፣ ፈጣሪ በሰጠሽ ቀን ለእኔ ትሰጭኛለሽ፣ አብሽሩ ብዬ ተለያየዋት። እና አንዳንዴ ሳልላክም አውቄ እንደተላከ አስመስዬ ልጅ ስላለኝ ልጅን ተሸክሜ አይ ችፕስ ልገዛላት ነው ብዬ እየዋሸው እሷ ጋር ሄዳለሁ። እሷ ጋር ሄጄ ሰላም ብያት ምን ብያት አጽናንቻት ምናምን አውርተን ትንሽ ደቂቃ ተደብቃ ማለት ነው ታወራኛ ነበረ። እና ምን ለማለት ፈለግኩኝ፣ ይሄን አጋጣሚ ማውራት የፈለግኩት አብዛኛው ሰው ተጨቁኖ ታፍኖ ነው ያለው። እንደው ይሄ ልጅ እንደው በሚዲያ ስለወጣ ነው፣ በሚዲያ ያልወጣውማ አስቡት guys። ለማንኛውም ያው ረጅም ቪዲዮ ሰው ቁም ነገር እና ረጅም ቪዲዮ social media ላይ ብዙም እንትን አይልም፣ ግን ቢያንስ ሌላው ቢቀር like አድርጉ ቪዲዮዬን።